አንደኛ ባህል አለን። ሁለተኛ ታሪክ አለን። ሶስተኛ ታይቶ የማይጠገቡ ቦታዎች አሉ።
የጥንታዊ ስልጣኔ መገኛና የሰው ልጅ ለመጀመሪያ ጊዜ በሁለት እግሩ የተጓዘባት የታሪክ ምድር ብቻ ሳትሆን፣ እነሆ በዚህም ዘመን ዓለም ሊጎበኛቸው፣ ሊመራመርባቸውና ሊዝናናባቸው የሚችልባቸው ሀብቶችን የያዘች የጸጋዎች ምድር ናት። ኢትዮጵያን ከእምቅ ሀብቷ ጋር የማስታረቅ፣ የጊዜ ዳዋ ውጧቸው ተረስተውና ተደብቀው የኖሩ የቱሪዝም መስህቦቿን የመግለጥና አዳዲሶችን የመፍጠር ትልም ይዞ የተነሳ የብርሃን መንገድ ነው። የመንገዱ መነሻ በመዲናዋ አዲስ አበባ ያውም ከቤተ መንግሥቱ ነበር። ስሙም ገበታ ለሸገር። ገበታው እየሰፋ እጁን ወደ ማዕዱ ለመጉረስ ብቻ ሳይሆን ለመስጠት የሚሰነዝረውም እየበዛ መንገዱ በኢትዮጵያ የተለያዩ ማዕዘናት ተዘረጋ። ገበታ ለሀገር።
ገበታ ለሸገር ብለን ሀብት ሰብስበን ውጤታማ ስራዎች መስራት ስለቻልን ገበታ ለሀገር officially ኮሚቴው ስራው የሚጀምርበት ቀን ዛሬ ይሆናል። የገበታ ለሀገር ዋነኛ ዓላማ የተለያዩ ባለድርሻ አካላት እውቀታቸውን፣ ገንዘባቸውንና ጉልበታቸውን አዋጥተው ከአዲስ አበባ ባሻገር በክልል ከተሞች ለቱሪስት መስህብ የሚሆን፣ የስራ ዕድል የሚፈጥር፣ የኑሮ ዘያችን የሚያዘምን፣ የሚያሻሽል አዳዲስ ስራዎች መስራት ይቻላል። ተፈጥሮን ሳናውክ፣ የተሰጠኑን ተፈጥሯዊ ሀብቶች ሳንረብሽ፣ value add በማድረግ ዘመናዊ ከባቢዎችን በመፍጠር ለእኛም ለሌሎች ዜጎችም መዳረሻ የሚሆኑ አካባቢዎችን የመፍጠር ዓላማ ነው በውስጡ የያዘው።
ጣና ሐይቅ ብቻ አይደለም፣ የታሪክ፣ የባህል፣ የጥበብና የተፈጥሮ አድባር እንጂ። ከጥንት እስከ ዛሬ የኢትዮጵያን ምድር የረገጡ የውጭ አገር ቱሪስቶችና አሳሾች ጣናንና ዙሪያ ገባውን ሳይጎበኙ አይመለሱም። ዩኔስኮ የዓለም ብዝሃ ሕይወት ቅርስ ናቸው ብሎ ከመዘገባቸው የኢትዮጵያ ተፈጥሯዊ ቅርሶች መካከል አንዱ ነው። ሐይቁ ባህላዊ፣ ታሪካዊ፣ ሃይማኖታዊ፣ ስነ ምድራዊና ስነ ውበታዊ እሴቶችን ይዟል። በሐይቁ ዙሪያ ከሚገኙ የውበት ፈርጦች መካከል በ13ኛው መቶ ክፍለ ዘመን መናገሻ ከተማ የነበረችውና ለዘመናት ተደብቃ የቆየችው ጎርጎራ አንዷ ናት።
በ1327 ዓመተ ምህረት ጎርጎራ በአጼ ሱስንዮስ ቀንቷል። አጼ ሱስንዮስ እዚህ ከተማቸውን አድርገው ተቀምጠውበታል።
ተደብቃ የቆየች ገነት ናት። ለ700 ዓመት ያህል ተደብቃ ግን ደግሞ በቅጡ ሳናውቃት የቆየች ገነት ናት። ሰው ሰራሽ ቅርሶች ያሉባት፣ ተፈጥሯዊ ቅርሶች ያሉባት ጎርጎራ በብዙ መንገድ የስልጣኔ ምንጭ ናት።
ብዙ ሀብቶችም አሉ፣ ቅርሶች አሉ፣ ገና ያልተጠኑ ነገሮች አሉ። አንተ ከጎንደሪያን በፊት እንግዲህ 300 ዓመት በፊት ያለ ነገር ምኑን ዝቀህ ትጨርሰዋለህ?
እጅ ለእጅ የተያያዙ የሚመስሉ ሰንሰለታማ ተራራዎች አረንጓዴ የለበሱ፣ ጣና ሐይቅን ያለ ስስት ተንተርሳ የተቆረቆረች፣ የሚገርም የራሷ ታሪክ ያላት፣ መሀል ላይ ሕዝቧ የሰፈረ፣ በጊዜ ሂደት ቤቶቿ አዲስ ቆርቆሮ እንኳን የናፈቁ ናቸው።
ጎርጎራ ብቻውን አይደለም። ከጎርጎራ 30 ደቂቃ ባህር ላይ ብንሄድ ዳጋ ላይ በብዙ ዓለማት ልናያቸው የማንችላቸውን ታሪኮች እናያለን። የአጼ ፋሲል፣ የአጼ ሱስንዮስ አስክሬን መቃብር እስካሁን ድረስ ልክ እንደ ሰው ከነስማቸው ከነዘመናቸው ተቀምጧል። ይህን የትኛውም kingdom ሊያሳየን አይችልም። የትም ብትዞሩ እንደዚህ አይነት knowledge በቀላሉ ሊገኝ አይችልም። ደቀ እስጢፋኖስ ሲካሄድ በጣም በጣም በርካታ ታሪኮች አሉ። እዛው 30 ደቂቃ፣ 40 ደቂቃ ሰው ጎርጎራ ሲሄድ ታሪክ ይማራል። እጅግ በሚያምር fresh ውሃ ላይ የውሃ activity ያያል። በአማረ ቦታ ያርፋል። ከዛም ራቅ ልበል ካለ ባህር ዳር ይሄዳል። ራቅ ልበል ካለ ጎንደር ይሄዳል። ሰሜን ተራራ ይሄዳል።
ጎርጎራ ለአካባቢው ነዋሪዎች የዘመናት ቁጭታቸውና መብሰልሰያቸው ነበረች።
ኢንቨስተሩ እንዲሰራ አልተደረገም። የቱሪስት መዳረሻነቱ አልተፈጠረም። እንደገና ደግሞ ያለውን ባይሆን ያለውን ሀብት ይዞ እንዲቀጥልም አልተደረገም። ያለችው እነዛ የተፈጣጠሩት ሀብቶች በዛም ወቅት ላይ ቢቀጥሉ ኑሮ ከተማይቱ እንዲሆን ደቃ ትቀርም ነበርና በጣም ልብህን የሚነካ ነው።
የታሪኳን ያክል እንድትሆን እፈልጋለሁ። በአጠቃላይ የታሪኳን ያክል አሁን ሳስበው ታሪኳን መሸከም የምትችል አይመስለኝም። አሁን ያለችበት ሁኔታ ኩስስ ብላለችና ያላትን ግዙፍ ታሪክ መሸከም አትችልም። ያን የምትሸከምና ደረቷን ነፍታ የምትታይ ከተማ እንድትሆን እፈልጋለሁ።
በትውልድ ቅብብሎች መካከል መጠበቅ ባለመቻሉ decadent እየሆነ ወይም decay እያደረገ ያለውን ግርማ ያለውን መስህብ እያጣ የሄደበት ሁኔታ ነበር። ያ decadent ያደረገውን ነገር rebirth እንዲያደርግ፣ ዳግም እንዲወለድ፣ የ renaissance የምንለውን ዳግም መፈጠርን፣ ዳግም መታደስን፣ ወደ ነበረበት ክብር መመለስ ብቻ ሳይሆን ልቆ መታየትን ያሳየንበት ቦታ ነው።
በጊዜ ብዛት መልኳ እያረጀ ገጿ እየደበዘዘ የነበረችው ጎርጎራ ዳግም ልትደምቅ፣ እንደ አበባ ልትፈካ የጋረዳትን የዘመን ጥላ ገፋ ብቅ ብላለች።
ጎርጎራ በጣና ሐይቅ የሚገኝ እጅግ ውብ የሆነ ቦታ፣ ተመራማሪዎች ለመመራመር፣ የሚያርፉ ሰዎች ለማረፍ፣ የሚጽፉ ሰዎች ለመጻፍ፣ አሳቢያን ለማሰብ ምቹ የሆነ ከባቢ መፍጠር የሚያስችል በተፈጥሮ የተሰጠን አሁን የሰዎችን ተጨማሪ ጥረት የሚጠይቅ ቦታ ነው። ጎርጎራ አፈጣጠሩ በራሱ ለቱሪስትም ሆነ ለሀገሬው ሰው እጅግ ሳቢ የሆነ በተፈጥሮ ሁሉን ነገር የታደለ ነው። የሚቀረውን መሰረተ ልማት በማሟላት የክልሉ መንግስት፣ የክልሉ ባለሀብቶች፣ የፌዴራል መንግስትና መላው የኢትዮጵያ ሕዝብ እንደ አንድ መዳረሻ የሚያለማው ቦታ ይሆናል።
በጣም እጅግ ተደስተናል። ሁላችንም እንኳን ደስ አላችሁ መልእክት አስተላልፈናል። እርስ በርሳችን በተለያዩ የሚዲያ ቴክኖሎጂ እርስ በርሳችን ተነጋግረናል እና በጣም እፎይታን የሰጠን። አሁን ሌላው ኢንቨስትመንት ገባ ምናምን ቢባል ምንም፣ ምክንያቱም 64ቱ ኢንቨስትመንት ገብቶ ምንም አላደረገም። ግን ይሄንን ሲያስተዋውቁ ግን ጠቅላይ ሚኒስትሩ ከዚህ በፊትም የሸገር አዲስ አበባን ስላየን፣ የፕሮጀክት efficiency ውንም ስላየን በጣም effective ነው። በጣም እጅግ ደስ ነው ያለን ነው። ብዙ እናቶች አልቅሰዋል። የነዛ እናቶች እንባ ነው የደረሰ አሁን።
ዳዊት አቡሃ ዘወልዳ ዋሊ በልዩ ልዩ አትክልቶች አሸብርቆ በልዩ ልዩ ስራዎች ሁሉ ጥሩ ሆኖ ይሄ ውሃ ስራ ይዞልን የኛ ግድም ውሃ ዝም ብሎ በነፃ የተቀመጠው በስራ ላይ ቢዋሃድልን ደስታ ይሰማኛል። በጣም ነው። እንኳን እኔ ሁሉ ዓለም ሁሉ ደስ ይለዋል፣ መላው ደስ ይለዋል። እኛ ሰው ብቻ ሳይሆን ደግሞ አይዋፍም ደስ ይላቸዋል።
ይህ ትውልድ የራሱን አሻራ እያሳረፈ ነው። የጎርጎራን እምቅ የተፈጥሮ ሀብት በመጠቀም የኢንቨስትመንትና የቱሪዝም መዳረሻ ሊያደርጋት ደፋ ቀና እያለ ነው።
በአፍሪካ ካሉ ጥቂት ሁለት ሶስት ምርጥ destination ኖች አንዱ ነው የሚሆነው። እጅግ በከፍተኛ quality ለ100 ዓመታት እንዲቆይ ተደርጎ ከአካባቢ ጋር ተዋህዶ እየተሰራ ያለ ፕሮጀክት ነው። ነገር ግን ጎርጎራ የሚሰራው በጣና መነሻ ጋር ሲሆን ጎርጎራ የምትባል ትንሽዬ ከተማ ጎኗ አለች። ይሄንን ፕሮጀክት የሚመጥን የህዝብ ኑሮ አብረን ማሰብ ካልቻልን እዚህ ጋር ገነት እዚህ ጋር ረሃብ ሊስተናገድ አይችልም። መስራታችን መልካም ነው። ይሄ ፕሮጀክት ግን ትሩፋቱ እነዛን ከተማ ወጣቶች፣ ድሃዎች ስራ የሚያስይዝ፣ ህይወታቸውን የሚያዘምን መሆኑን ደግሞ ሌላ ድልድይ ያስፈልጋል ማለት ነው።
ጎርጎራን ለመጎብኘት የሚጓዝ ቱሪስት ባንዴ ብዙ ነገሮችን ተመልክቶ መመለስ ይችላል። የአየር፣ የየብስና የባህር ትራንስፖርት አማራጮችንም ያገኛል። ከባህር ዳር በጣና ሐይቅ ላይ በጀልባ 76 ኪሎ ሜትር ተንሳፎ ወደ ጎርጎራ ከተጓዘ በሐይቁ ውስጥ የሚገኙትን ገዳማትና የተፈጥሮ ሀብቶችን ጎብኝቶ ያልፋል።
እጅግ ግዙፍ የሆነ፣ ምናልባት በአፍሪካ ውስጥ በዚህ ደረጃ ትልቅ ሪዞርት ለመኖሩ እርግጠኛ አይደለውም። እነዚያን ነገር ደምሮ የያዘ፣ በምንም መመዘኛ የሚያኮራ ትልቅ ነገር ነው የሆነው።
ኢትዮጵያ የጸጋዎች ምድር ናት ሲባል ዘርዝረን የማንጨርሳቸው ሀብቶች በየአካባቢው ስላሉ ነው። ከጎርጎራ ተነስተን ወደ ደቡብ ምዕራብ ኢትዮጵያ ከ1000 በላይ ኪሎ ሜትር ተጉዘን ሌላ ድንቅ የተፈጥሮ ሀብት፣ ታሪክ፣ ባህልና ቅርስ እናገኛለን። ኮይሻ። ማራኪ ተፈጥሮ ካላቸው የኢትዮጵያ ክፍሎች መካከል አንዱ የኮንታ ዞን ነው። ታይቶ የማይጠገበውን የጨበራ ጩርጩራ ብሔራዊ ፓርክ በውስጡ ይዟል። አካባቢው በባህላዊ፣ ታሪካዊና ተፈጥሯዊ የቱሪስት መስህቦች የታደለ ነው። ዓመቱን ሙሉ የሚፈሱ ወንዞችና ጅረቶች፣ ሐይቆች፣ ከላይ ወደ ታች ቁልቁል የሚወረወሩ ፏፏቴዎች፣ ለዓይን የሚማርኩና አረንጓዴ ገጽታን የተላበሱ ሰንሰለታማ ተራራዎች፣ አዋፍትና በርካታ የዱር እንስሳት የኮንታ ዞን ሀብቶች ናቸው።
እስከዛሬ በዓለም ላይ ስዞር ካየኋቸው አስደናቂ ቦታዎች እንዲሁም በኢትዮጵያ በርካታ የሚገራርሙ ቦታዎች ያሉ ቢሆንም እስከዛሬ ድረስ የኮንታን ምድር የሚያክል virgin land፣ የገነት ምልክት አይቼ አላውቅም።
የገበታ ለሀገር ፕሮጀክት ኮይሻን አንደኛው መዳረሻው ሲያደርግ በዳውሮ፣ ኮንታና ወላይታ ዞኖች የሚገኙትን የባህል፣ የታሪክ፣ የተፈጥሮና የሰው ሰራሽ ሀብቶችን በመተማመን ነው። እነዚህ ሀብቶች የአካባቢውን የቱሪዝም ገቢ በከፍተኛ መጠን ያሳድጉታል።
ኮይሻ በኮንታ ወረዳ የሚገኝ፣ ወላይታን፣ ዳውሮን፣ ከፕሮጀክት አንጻር ደግሞ ጊቤ 3ን እና የኮይሻን ፕሮጀክት አስተሳስሮ የያዘ ቦታ ነው። በተፈጥሮ በጣም የበለጸገ፣ በዚያው ስፍራ እጅግ ትልቅ የሚባል national park ያለው፣ ተራራማ እንዲሁም በግድቡ የሚገኝ ውሃ፣ የኦሞን ተፋሰስ የያዘ፣ በርካታ ዞኖችን ይዞ ለመነሳት የሚያስችል፣ ኮይሻ ጀምረን ወደ ታች ኦሞን ተከትለን እስከ ጂንካ ድረስ ባለው ሰፋፊ ልማቶች ማካሄድ የሚያስችል፣ አካባቢውን ሰብሰብ አድርጎ የሚያነሳ፣ የኑሮ ዘይቤን የሚያሻሽል እና በተፈጥሮ ያሉን ጸጋዎች ለመጠቀም እድል የሚሰጥ ቦታ ነው።
ለካ ይህን ሀብት አባቶቻችን ስላቆዩ ነው በጠቅላይ ሚኒስትር ከአንድም ሁለት ሶስት አራት ጊዜ እንግዲህ መጥተው ሲጎበኙ እውነትም ገነት ውስጥ ቁጭ ብለን ተኝተን ኖሯል። ግን እግዚአብሔር ጊዜውን ጠብቆ ሲገላልጥ እውነትም የገነት ባለቤት ሆንን፣ ተስፋችን ለመለመ።
ይሄ በጣም ትልቅ ታሪክ ያለበት ቦታ ነው። ከ16ኛው ክፍለ ዘመን ጀምሮ ታሪክ ያለበት ትልቅ ቦታ ነው። ወደዚህም ያመጣን ታሪኩ ነው፣ በዋናነት ታሪኩ ነው። አይተህ ማትጠግበው የመሬት አቀማመጥ ያለው፣ ውሃ ያለው፣ ታሪክ ያለው፣ እንደምታየው በጣም ውብ ቦታ ነው። እንግዲህ ይሄ ስራ መስከረም አካባቢ 2014 ነው almost ስራው የተጀመረው።
Mobilization ኑ ዲዛይኑ ምናምን አልቆና ታህሳስ አካባቢ 2015 almost አገልግሎት መስጠት ጀምሯል። ዛሬ አይደለም ያለቀው። ስለዚህ በአንድ አመት ከ2 ወር ከ3 ወር ጀምሮ አገልግሎት መስጠት ጀምሯል ማለት ነው። እንግዶችን ይቀበል ነበር። ብዙ ፕሮግራሞች ተስተናግደዋል። እናንተም ያያቸዋቸው።
መሰረተ ድንጋዩ ስጣል ነበርኩኝ። እስከ ዛሬ እመጣለሁ፣ እከታተላለሁ፣ እናያለን። ማህበረሰቡ ይመጣል፣ ተማሪዎችን ይዘን እንመጣለን በተባለው ጊዜ እና ያኔም የታየው የመሪዎች commitment፣ የመሪዎች እይታ፣ የመሪዎች ህዝብን የማስተባበር፣ የመሪዎች ለሀገር ጉዳይ ለታሪክ ንቁ መሆን፣ ህዝቡንም ከማስተባበር አንጻር ያለውን ነገር ከጥንካሬ አንጻር በዛኛውም ትውልድ እንደዚህ አንስተን ልናየው የምንችለው ነው ብዬ አስባለሁ።
ይሄ ሀብት አይደለም ለአካባቢ፣ ለሀገር አልፎም ለአፍሪካ የሚጠቅም ሀብት ነው። አልፎ የሚሄድ ሀብት ነው። እዚሁ ብቻ የሆነ ማህበረሰብ ብቻ የሚጠቅም ሀብት አይደለም። ነገር ግን ብዙ ተደብቆ የቆየ፣ ያልታየ፣ ያልተጎበኘ ሀብት ነውና በእንዲህ አይነት ሁኔታ ለዓለም እይታ በመቅረቡ እጅግ በጣም እንደ አንድ ተወላጅ ደስ ብሎኛል። በጣም።
ከረጅም ጊዜ አንጻር ይሄ ፓርክ ተጠብቆ ኢኮኖሚያዊ አዋጭነቱን ኢኮኖሚ ምንጭ እንዳይሆን ያደረገው እንደዚህ አይነት facility ዎች ካለመኖር የተነሳ ስለሆነ ቱሪስቶች ወደዚህ አካባቢ እንዲመጡ እንዲያርፉ ምቹ እድል ፈጥሯል ማለት ነው። በዚህ ምክንያት ቱሪስቶች ወደ ጨበራ ጩርጩራ ብሔራዊ ፓርክ እንዲጎበኙ የቆይታ ጊዜያቸውን እንዲያራዝሙ ትልቅ እድል ይፈጥራል። በዚህም ሊገኝ የሚችለው ኢኮኖሚያዊ ጠቀሜታው ከፍ ያለ ነው።
በገበታ ለሀገር ፕሮጀክት ወደ ልማት ከገቡት የቱሪዝም መዳረሻዎች መካከል አንዱ ወንጪና አካባቢው ነው። ከውብና ማራኪ ገጽታው በተጨማሪ ለዋና ከተማዋ አዲስ አበባ ቅርብ መሆኑ ልዩ ያደርገዋል።
ወንጪ በምዕራብና በደቡብ ምዕራብ ሸዋ መካከል የሚገኝ ሁለት ሐይቆች በ10 ኪሎ ሜትር ርቀት ውስጥ የሚገኙበት እጅግ ማራኪ የሆነ የተፈጥሮን ሙሉ የሆነ የመስጠትና የ art ብቃት የሚያሳይ ተራራ፣ green ውሃ ያለው፣ መጠነኛ ስራ በመስራት ከአዲስ አበባ በጣም ቅርብ ቦታ በመሆኑ ብዙ ሰዎች ቅዳሜና እሁድ እየወጡ ሊዝናኑበት የሚችሉ፣ የአካባቢ ማህበረሰብም ስራ በማግኘት የስራ እድል በመፍጠር ኑሮውን እንዲያሻሽል እድል የሚሰጥ፣ የተሰጡንን ጸጋዎች የማየት እና የማበልጸግ አቅማችንንም ልምምዱን ከፍ የሚያደርግ፣ በአምቦና በወሊሶ መካከል ያለ ቦታ ሆኖ ብዙም በልማት ለውጥ ካላመጡ የሀገራችን ከባቢዎች አንዱ በመሆኑ ይሄን እንደ entry point ወስደን ብንሰራ አምቦንም ወሊሶንም አካባቢውን በጥቅሉ ለማንሳት እድል የሚሰጥ ስለሆነ እጅግ ማራኪም ቦታ በመሆኑ እዚህ ጋር invest የምናደርገው ማንኛውም ነገር ለሀገራችን በብዙ መልኩ የሚጠቅም ስለሆነ ምርጫችን ወንጪ ሆኗል።
እዚህ ሲመጣ ጫካ አለ፣ ውሃ አለ፣ የፍል ውሃ አለ፣ ፏፏቴ አለ፣ የ mineral water አለ። የሌለ ነገር የለም ማለት ነው። ብዙ ነገር በአንዴ ታገኝበታለህ። የተለያዩ የስፖርት ፍቅር ያላቸው አካላትም የሚመጡበት፣ የተለየ እይታ አይተው ከተፈጥሮ ጋር የሚተሳሰሩበትም ፍላጎት ያላቸው አካላት፣ የ healing ቦታም ነው። ራስህን የምታይበት የምትቀመጥበት ቦታዎችን በጣም ብዙ አሉት። በጣም calm ነው።
ወንጪ የምድር ገነት ናት። ተፈጥሮ ፈገግ ያለችው እዚህ ነው። ወደ የትኛውም አቅጣጫ ሲያማትሩ ልብን ትርክክ የሚያደርጉ የተፈጥሮ ጸጋዎችን ይመለከታሉ።
ኢትዮጵያ ውስጥ እንደዚህ አይነት ቦታ አለ ብሎ በፎቶ፣ በቪዲዮ፣ በንግግር ሰው ማሳመን ይቻላል። እንግዲህ እንዳየኸው ጫካ ነው። ጫካው indigenous ነው፣ ነባር ዛፎች የተሞላ ነው። ከ3000 ከፍታ በላይ ነው አሁን ያለ ነው። ዝቅታ ቦታ አይደለም። እዚህ ቦታ ላይ ጎን ለጎን ጎን ለጎን በ1 ሜትር ባነሰ ርቀት ውስጥ ቀዝቃዛ ውሃና ፍል ውሃ አለ።
ቀዝቃዛና ፍል ውሃ አፈራርቆ መጠቀም አሁን በአሁን ጊዜ እንደ ፋሽን፣ እንደ ለጤና እንደሚደገፍ ነገር ነው የሚነገረው። በተፈጥሮ ግን ቀዝቃዛና ውሃ አለ። ይሄ አመቱ ሙሉ የማይቋረጥ ወንዝ አለ፣ የሚፈስ ወንዝ አለ። ይሄን ተራራ ተመልከት። እኔ ብዙ ሀገር ሄጃለሁ። እንደዚህ አይነት ድንቅ ነገር ለማየት በጣም ችግር ነው። ነገር ግን ይሄን የመሰለ ነገር ተሰጥቶን ይሄን አይተን ትንሽዬ መንገድ፣ ትንሽዬ ማረፊያ ለሰው ምቹ በሆነ መንገድ ማዘጋጀት ስላልቻል ሰው ትኬት ቆርጦ ስዊዘርላንድ ይሄዳል። ቤተሰብ ይዞ ስዊዘርላንድ ይሄዳል። የኛ ብቻ አይደለም። ከጅቡቲ ይሄዳል፣ ከኬንያ ይሄዳል፣ ከሱዳን ይሄዳል፣ ከመካከለኛው ምስራቅ ይሄዳል። ከመካከለኛው ምስራቅ እዚህ 3 ሰዓት ነው፣ 3 ሰዓት ተኩል 4 ሰዓት ነው። ስዊዘርላንድ ራቅ ይላል። ቅርብ ነን እኛ። ብዙ ሊያገለግል የሚችል ወጣት አለን። እጅግ ታይቶ የማይጠግብ ውብ ተፈጥሮ አለን። እጅግ ውብ ውብ። እንግዲህ መቼም የእናንተ ካሜራ ሊያነሳው አይችልም ይሄን ውበት፣ ሰው መጥቶ ካላየው በስተቀር ይሄን ውበት በካሜራ ማስረዳት አይቻልም።
በአመዛኙ ደጋ የአየር ንብረት ያለው ወንጭና አካባቢው በአገራችን ከሚገኙ እሳተ ገሞራ ወለድ ከሆኑ ሐይቆች መካከል እጅግ ማራኪውን የወንጪ ሐይቅ አቅፎ ይዟል። 560 ሄክታር የሚሸፍነው ሐይቁ ዙሪያው በተራራ የተከበበ ሲሆን ከባህር ጠለል በላይ 3386 ሜትር ከፍታ ላይ ይገኛል።
ከአምቦ በጣም ቅርብ ነው፣ 26 27 ኪሎ ሜትር ነው። ከወሊሶም ተመሳሳይ ርቀት ላይ ነው ያለው። ከአስጎሪም ተመሳሳይ ርቀት ላይ ነው ያለው። ይሄ center ነው። ከአዲስ አበባ በጣም ቅርብ ነው። 160 ኪሎ ሜትር ሩቅ አይደለም። 160 ኪሎ ሜትር drive አድርገህ መጥተህ ተዝናንተህ ውለህ ከፈለክ አድረህ ከፈለክም ተመልሰህ አዲስ አበባ መሄድ ይቻላል።
እዚህ ጋር ያለው ሎጅ በጣም ጥሩ ቱሪስቶች መጥቶ በፊት ሲያነሱበት የነበረውን ይሄንን እንዲመልስ ነው። ስለዚህ ባለ ሁለት ባለ አንድ መኝታዎች ያሉት እኩል የ public ሁሉንም ያካተተ ሬስቶራንት ያለው፣ ባር ያለው፣ spa ያለው፣ ዋና ያለው። ከዚህ በተጨማሪ ድልድይ ሰርተናል። Sky bridge። ይሄ sky bridge በጣም የሚያስደምም walk እያረጉ hike እያረጉ በዛ በኩልም ፍል ውሃዎች ስላሉ እዛም እየታጠበ በፈረስም እየሄደ ከፈረሶች ጋር ፎቶ እየተነሳ አካባቢውን እያስደመመ የሚሄድበትን ሁኔታ ተመቻችቷል ማለት ነው።
ይሄ ቦታ የ eco concept ይዞ ነው ከመጀመሪያ ጀምሮ የተቀረጸው። So community ን environment ን ታሳቢ ያደረገ፣ ምክንያቱ ዝም ብለህ እንደፈለክ ኮንክሪት መገንባት አይቻልም። እዚህ እንደፈለክም መንገድ ማስፋፋት አይቻልም። So ለዛ ያ አይነት concept ይዞ ነው። ሌሎች ደግሞ እንደየ environment ኣቸው ለዛ በሚሆን መልኩ ነው context ኣቸው ተቀርጾ የተሰራው። So እዚህ ያለው more ፕሮጀክቱ የ community ፕሮጀክት ሆኖ environment ን ሳይረብሽ ያለውን ሀብት በጥንቃቄ ለትውልድም በዚሁ እንዲተላለፍ disturb ሳይሆን boat ኦቹ ራሳቸው የ engine boat or motorized boat አንጠቀምም። Cultural ድሮም cultural boat ኦች በ manual የሚሰሩ boat ኦች ናቸው። አሁንም እነሱ boat ኦች ናቸው የሚቀጥሉት።
ያሉትን እድገቶች ስንመረምር በወሳኝ መልኩ የሀገሬው ዜጋ ያልተሳተፈበት እድገት በየትም ሀገር አልመጣም። በእኛም ሀገር ኢትዮጵያን ለማዘመን፣ ለማበልጸግ፣ ከድህነት አረንቋ ለማውጣት፣ የኑሮ ደረጃዋን ለማሻሻል የሚፈልግ የትኛውም ዜጋ፣ ዜጋም ባይሆን የኢትዮጵያ ወዳጅ የሆነ የትኛውም ግለሰብና ቡድን አሁን በጀመርነው መንገድ በማገዝ ብቻ እና በተግባር በመስራት ብቻ ኢትዮጵያን መቀየር የሚቻለው።